በአማራ ክልል ውጊያዎች ዛሬም ቀጥለዋል። በተለይ በአዊና ጎጃም የተለያዩ አካባቢዎች የተኩስ ልውውጦች የቀጠሉ ሲሆን መከላከያ ሰራዊት የፋኖ መሪ መገደሉን ገልጿል። በጎጃም በነበረ ውጊያ አንድ የፋኖ መሪና 11 ፋኖዎች ተገድለዋል ሲል መረጃን አሰራጭቷል። የክልሉን ውሎ የተመለከተ ጥንቅር ይዘናል። ህወሓት ከአላማጣ አልፎ ወደ ራያ ቆቦ ቀበሌዎች እየተጠጋ መሆኑን የሚገልጹ መረጃዎች እየተሰራጩ ነው። ወዲህ ደግሞ ህወሓት በወልቃይት ጠገዴ በኩል መምጣቱ አይቀርም ብለው ክተት ያወጁት እነ ኮሎኔል ደመቀ ዘውዱ ኃይላቸው በተጠንቀቅ መቆሙ ተዘግቧል። የህወሓት ኃይሎች ባለፉት 2 ቀናት ራያ አላማጣ ከተማን ከተቆጣጠሩ በኋላ እስከ ራያ ባሉ ያሉ አካባቢዎች ተቆጣጥረው ወደ ራያ ቆቦ ቀበሌዎች እየተጠጉ ነው የሚሉ መረጃዎች እየተሰራጩ ነው። ዝርዝሩን ይዘናል። በዝቋላ ገዳም አንድ የሃይማኖት አባት መታሰራቸው ተሰማ። ከወራት በፊት የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት ከ4 በላይ መነኮሳት በግፍ መገደላቸው አይዘነጋም። ታዲያ በወቅቱ አንድ የገዳሙ መነኩሴ ከሟቾቹ ጋር የነበሩ ዱካቸው መጥፋቱም ሲገለጽ ቆይቷል። እኚሁ መነኩሴ ግድያውን ፈጽሟል ከተባለው ታጣቂ ቡድን ጋር ግንኙነት እንዳላቸው ተደርሶባቸው በእስር ቤት እንዳሉ ተሰምቷል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። በዝቋላ አንድ የሃይማኖት አባት ከኦነግ ሸኔ ጋር አብረዋል በሚል መታሰራቸው ተሰማ። ከወራት በፊት የጥንታዊና በታሪካዊ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አራት መነኮሳት በግፍ መገደላቸው አይዘነጋም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግድያው በኦነግ ሸኔ ታጣቂዎች መፈጸሙን በወቅቱ ገልጻ ነበር። በወቅቱ አንድ የገዳሙ መነኩሴ ከሟቾቹ ጋር የነበሩ ዱካቸው መጥፋቱም ሲገለጽ ቆይቷል። እኚሁ መነኩሴ ግድያውን ፈጽሟል ከተባለው ታጣቂ ቡድኑ ጋር ግንኙነት እንዳላቸው ተደርሶባቸው በእስር ቤት እንዳሉ ተሰምቷል። ይህ የተሰማው ከቀናት በፊት በመንግስታዊ ቴሌቪዥን ጣቢያዎች በዝቋላ ገዳም በታጣቂዎች ስለሚደርሰው ግፍን በተመለከተ በተሰራጨ አንድ ፕሮግራም ላይ የገዳሙ አባቶች ሲናገሩ ነው። የካቲት 12 ከገዳሙ ከተወሰዱትና በኋላም ለምክክር ተብለው ከተጠሩት አምስት መነኮሳት አንድ መነኩሴ ሳይገደሉ በሕይወት ተርፈው ወደ ገዳሙ ተመልሰዋል። አባ ገብረ ኢየሱስ ጸጋይ እንደሚሉት መጀመሪያውኑ መረጃውን የሚሰጥ ከኛ ውስጥ አደራጅቷል፣ እነሱ ናቸው የእኛን እያንዳንዱን መረጃ የሚሰጧቸው ይላሉ። ይህን እኛ እናውቅም በወቅቱ። አሁንም ቢሆን ሀገር መከላከያ መጥቶ መረጃው እንዲህ እንዲህ ነው ብሎ ስልካቸውን ጠልፎ ያለውን መረጃ ከእንቅስቃሴያቸው አኳያ ነው ያወጣልን እንጂ ውስጡን አናውቀውም፣ እንደኛው ቆብ ያደርጋሉ፣ መናኝ ናቸው ሲሉ ተደምጧል። እነሱ ተርፎ የመጡት አባት የምንጠራጠራቸው መከላከያው በትክክል መረጃ አግኝቶባቸዋል የሚሉት የሃይማኖት አባቱ እሳቸው ወደ ማታ መጡ ተባሉ። ነገር ግን የሸኛቸው ሸኔ ነው። እስከ ግማሽ መንገድ ከመጡ በኋላ በራሳቸው ዘግተው በውጭ አስቆልፈው ተቀምጧል ይላሉ። ማታ 2 ሰዓት ላይ ሀገር መከላከያ ሰራዊት መጡ። እኛን በአስቸኳይ መያዝ ስለነበረባቸው የት ነው ያሉት አሉ። ሄደው ከቤታቸው ሲፈልጉ ጠፉ፣ በውጭ ተቆልፏል። ከዛ በሩ ይሰበር ተብሎ በሩን መከላከያዎቹ ሰብረው በቁጥጥር ስር አዋሏቸው ሲሉ ይደመጣሉ። አባ ተክለ መድህን ገብረ መስቀል በበኩላቸው ገንዘባችንን መሳሪያዎቻችንን በመውሰድ ባላቸው system ከውስጣችንም ሳይቀር ከነሱ ጋር የተዋሃደ ኃይል ያለውን ንብረታችንን ሁሉ እስከ ማጣት ደርሰናል። መከላከያ ኃይል በመረጃ ነው ሊያወጣቸው የቻለው ይላሉ። አንድ የወረዳው ሚሊሻ በበኩላቸው ይህን ሁሉ ሲያደርጉ ብቻቸውን አይደለም፣ የራሳቸውን ሰው ከቤተ ክርስቲያን ውስጥ አሰማርተው ይህ ስራ ሲሰራ ነበር፣ ከህዝቡም ከነዋሪውም አደራጅተው ያንን ስራ ሲሰሩ ነበር ብለዋል። ይህን ጉዳይ በተመለከተ ብፁዕ አቡነ ጎርጎርዮስ ድሮም የሚጎዳው የውስጥ አዋቂ ነው ሲሉ ተደምጧል። አክለውም የቀረቡ መስለው አብረው የመነኑ መስለው አብረው ከገዳሙ ሰዎች ጋር በደባልነት በአስመሳይነት የሚኖሩ እንደነበሩ ጭላንጭሎች ነበሩ፣ ይህን እኛም እናውቃለን ሲሉ ተደምጧል። በዚሁ በቀረበው ፕሮግራም ላይ የገዳሙ አባቶች ታጣቂዎቹ ከውስጥ ባላቸው ሰዎች አማካኝነት እያንዳንዱ ንብረት የት እንደሚቀመጥ በማወቅ በተደጋጋሚ ጊዜ ዝርፊያ ሲፈጽሙ እንደከረሙ ተናግሯል። ይህንን ለጸጥታ ኃይል ካሳወቁ ቤተክርስቲያኗን ጭምር በቦምብ እንደሚያወድሙ ሲዝቱ እንደነበር ገልጸዋል። ህወሓት ከአላማጣ አልፎ ወደ ራያ ቆቦ ቀበሌዎች እየተጠጋ ነው የሚሉ መረጃዎች እየተሰራጩ ነው። የህወሓት ኃይሎች የራያ አላማጣ አካባቢዎችን በኃይል ገፍተው ከተቆጣጠሩ በኋላ ወደ ራያ ቆቦ ቀበሌዎች እየተጠጉ ነው የሚሉ መረጃዎች ተሰራጭተዋል። ከፍተኛ ኃይል አደራጅተው ወደ አካባቢው መግባታቸው የተነገረላቸው የህወሓት ታጣቂዎች በራያ ባላ በኩል መጠነኛ የመከላከል ሙከራ ገጥሟቸው እንደነበር መረጃዎች ተሰራጭተዋል። ይሁን እንጂ በአካባቢው የሚገኘው ሚሊሻ ሁኔታው ከአቅሙ በላይ በመሆኑ የህወሓት ታጣቂዎች ራያ ባላን ተቆጣጥረዋል። ታጣቂዎቹ በአማራና በትግራይ መካከል ውዝግብ የሚነሳባቸው የራያ አላማጣ አካባቢዎችን ሙሉ በሙሉ ከተቆጣጠሩ በኋላ ወደ አማራ ክልሏ ቆቦ የገጠር ቀበሌዎች መጠጋታቸውን የሚገልጹ መረጃዎች መሰራጨታቸውን ተከትሎ ውጥረቱን አብሶታል። የህወሓት ታጣቂዎች ወደ ራያ ቆቦ ቀበሌዎች መጠጋታቸውን የሚገልጹ መረጃዎች የተሰራጩት በርካታ ሰላማዊ ሰዎች ወደ ቆቦ በተፈናቀሉ ማግስት ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ባወጣው ሪፖርት 30 ሺህ ገደማ ዜጎች ከራያና አላማጣ አካባቢዎች ተፈናቅሏል ሲል ዛሬ ይፋ አድርጓል። እንደ ድርጅቱ ሪፖርት ከሰሞኑ በትግራይና አማራ ክልል አዋሳኝ ቦታዎች ላይ ባገረሸው ግጭት በውል ያልታወቁ ጉዳት ደርሶባቸዋል ብሏል። የግጭቱ ተፈናቃዮች በቆቦ፣ ሰሜን ወሎና ሰቆጣ ከተማ በሚገኙ መጠለያዎች ላይ እንደተጠለሉም ድርጅቱ አስታውቋል። በአካባቢው ባለው አለመረጋጋት ምክንያት ተጨማሪ ዜጎች ሊፈናቀሉ እንደሚችሉ የሚገልጸው ድርጅቱ ለተፈናቃዮች ውሃ፣ ምግብና ሌሎች ህይወት ማቆያ ድጋፍ በማድረግ ላይ ነኝ ብሏል። አሁን ላይ ከለጋሽ ተቋማትና ሀገራት የሚገኘው ድጋፍ እየተሟጠጠ በመሆኑ በአካባቢው ያለው ማህበረሰብ የሚችለውን ድጋፍ እያደረገ ነው ሲልም ተደምጧል። ለተፈናቃዮች መጠለያ፣ የሕክምና አገልግሎትና ሌሎች መሰረታዊ ድጋፎችን ማድረግ ይገባል ሲል ድርጅቱ አሳስቧል። ተፈናቃዮቹ ከአንድ ሳምንት በፊት በሚኖሩባቸው አካባቢዎች የህወሓት ታጣቂዎች ወደ ራያ አላማጣ በኃይል በመግባታቸው ቤታቸውን ጥለው ለመሰደድ ተገደዋልም ብሏል ሪፖርቱ። ከተፈናቀሉ 30 ሺህ ገደማ ዜጎች ውስጥ 70 በመቶዎቹ ህጻናትና ሴቶች ሲሆኑ ቀሪዎቹ አዛውንቶችና ታዳጊዎች ናቸው ብሏል ሪፖርቱ። ወዲህ ደግሞ ህወሓት በወልቃይት ጠገዴ በኩል መምጣቱ አይቀርም ብለው ከቀናት በፊት ጠንከር ያለ መግለጫ ያወጡት እነ ኮሎኔል ደመቀ ዘውዱ በተጠንቀቅ ሆነዋል። ወልቃይትን ይጠብቃል ተብሎ የተደራጀው ኃይል ከወዲሁ ተከዜ ላይ አነጣጥሮ በተጠንቀቅ መቆሙ የተነገረው ህወሓት ራያ አላማጣ ሙሉ በሙሉ ያለምንም ተከላካይ ከተቆጣጠረ በኋላ ነው። 8 ወራቱን የተሻገረው የአማራ ክልሉ ውጊያ ዛሬም በተለያዩ አካባቢዎች ላይ ቀጥሏል። በተለይም እንደ ሰሜን ሸዋ፣ አዊና ጎጃም የተለያዩ አካባቢዎች የተኩስ ልውውጦች ቀጥለዋል። የመከላከያ ሰራዊቱ የፋኖን መሪ ደምስሻለሁ ሲል ተደምጧል። በጎጃም በነበረው ውጊያ አንድ የፋኖ መሪና 11 ፋኖች ተገድለዋል ሲል መከላከያ ሰራዊት መረጃ አሰራጭቷል። መከላከያ ሰራዊት የፋኖ መሪ ተገድሏል ያለው በምስራቅ ጎጃም ዞን በስናን ወረዳ ነው። የክፍለ ጦሩ ምክትል አዛዥ እንዲሁም የወረዳው ኮማንድ ፖስት ሰብሳቢ ሌተናል ኮሎኔል አለምሰገድ ተስፋዬ እንዳሉት ፋኖን የገባበት ገብተን መውጫና መግቢያ አሳጥተነዋል ሲሉ ተደምጠዋል። ይህን ተከትሎ በዚህ ወረዳ የፋኖ መሪ የሆነ አንድ ግለሰብ መገደሉን ሰራዊቱ መረጃ አሰራጭቷል። መከላከያ ሰራዊት ተገድሏል ያለው የፋኖ መሪ የንጉስ ተክለ ሃይማኖት ብርጌድ ምክትል አዛዥ የሆነውን በላይነህ በዜን ነው። ከሱ በተጨማሪም 11 የፋኖ አባላት መገደላቸውን የመከላከያ መረጃ አመላክቷል። ከዚህ በተጨማሪም አንድ መትረጊስ መማረኩን መከላከያ ሰራዊቱ አስታውቋል። ካለፈው ዓመት አጋማሽ ወዲህ በአማራ ክልል የተከሰተው አለመረጋጋት ተባብሶ ወደ ለየለት የትጥቅ ግጭት ካመራ ወራት ተሻግሯል። በርካታ የክልሉ አካባቢዎች የሚካሄደው ግጭት በህዝቡ የዕለት ከዕለት ህይወት ላይ ከባድ ጫናንም እያሳረፈ ነው። በዚህም ሳቢያ የህዝቡ መደበኛ እንቅስቃሴዎች የተስተጓጎሉ ሲሆን የመንግስታዊ መስሪያ ቤቶች፣ የትራንስፖርት፣ የንግድ፣ የትምህርትና የጤና አገልግሎቶች በጉልህ በሚታይ ሁኔታ መደናቀፍ እንደገጠማቸውም ይታወቃል። የህይወትና የሞት ጉዳይ የሆነው የጤና አገልግሎት የማግኘት ጉዳይ በተለያዩ የክልሉ አካባቢዎች የሚኖሩ ሰዎችን የሚያሳስብ ጉዳይ እንደሆነም ነው ከክልሉ የሚወጡ መረጃዎች የሚያመላክቱት። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።